እሺ ሰላም አለይኩም። ዛሬ እንግዲህ የሙይ ስራ የቀይደ ቁርአን group ተማሪ ነበረች። ተግሩፓችን እንግዲህ አንደኛ በመውጣትና በማክተብ ዛሬ ጁምአ ሰው በአቅሙ እንግዲህ ቁርአን ኢቅራንም ስታቀትሙ ቢሆን በቆሎ ተብሏል እና እኛ ደግሞ ባለችን አቅም ይህ ቆሎ እንዳይቀር ያው በማለት እዚህ ጋ የአቅም ያቅማችን አለ እና ዛሬ ሙይ ስራ መብሩክ፣ እንኳን ደስ አለሽ። ከዚህም በላይ እንጠብቃለን ከአንቺ። ደግሞ የቅዱስ ቁርአንን የምታከትሚ አላህ ያድርግሽ ኢንሻአላህ። ይህንን ይመስላል እንግዲህ። ወይዘሪት ወይም ወይዘሮ ዘቢባ ምን ተሰማዋት ስለ ጓደኛው ክትመ? ያላ መልካም ምኞትሽን ግለጭላት። ያላ እሺ ዘቢባ፣ ስለ ጓደኛሽ ስለ ሙይ ስራ ቁርአን ክትማ ምን ተሰማሽ? ምን ትመኝላታለሽስ?
እሺ ውዴ ዘዘቢሱ ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ከኛ ጋር አለን አልሐምዱሊላህ። ውድ ጓደኛችን እንዲሁም እህታችን ቀይዳ ቁርአን ስላከተመችልን ደስ ብሎናል በጣም። ኢንሻአላህ ደግሞ ቅዱስ ቁርአን እንድታከትም ዱዓችን ነው። ደስ ብሎናል በጣም እናመሰግናለን።
እሺ ያላ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የዘምዘም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኛ አልሐምዱሊላህ። ደግሞ ኡሙ ይስራ ወይም ጠይባ ጓደኛችን እንኳን ደስ አለሽ። ማሻአላህ ቁርአን
ያላታችንም ወይ ስራ አንቺስ ምን ተሰማሽ በማክተምሽ? ለእንደኔ አይነት ሰነፍ ተማሪ ደግሞ ምን ትመክሪናለሽ? እንዲሁም ደግሞ group ላይ ገብተን ቁጭ ለምንል ተማሪዎችስ ምን ትመክሪናለሽ? ባረካላህ ፊኪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘምዘም ተከታታዮች አኽዋት እንዴት ናችሁ? ሰላም ናችሁ? ከኛ ጋር አለን አልሐምዱሊላህ። እንግዲህ ይኸው ዛሬ አርብን እንደዚህ ፏ ብለን ውለናል እና እህቶቼም ደግሞ ጓደኞቼ ጀዛኩሙላሁ ኸይረን ኸይረን ጀዛ። እንግዲህ የኔን ደስታ ደስታዬ ነው ብላችሁ ይህን ታሳቢነት አድርጋችሁ ስላዘጋጃችሁልኝ አላህ ኸይር ጀዛችሁ ይክፈልልኝ። አመሰግናለሁኝ። እና ዘሙዬን የጠየቅሽኝ ጥያቄ ያው እንግዲህ አልሐምዱሊላህ ግን ይሄኛው ቃይዳው ሳይሆን 30 ጁዙን ደግሞ እንደምናኸትም አላህ ያርገን ሁላችንም።
አሜን ያ ረብ።
ቁርአኑን ደግሞ አላህ ለሁላችንም ይክፈትልን። እኔን ደግሞ ዛሬ ቃይዳን እንደጨረስኩኝ ቀጣይ ደግሞ እናንተ ቀጣያን ደግሞ 30 ጁዙን ከዛ ደግሞ ከሀተምን በኋላ ደግሞ ዝም ብለን መያዙ ሳይሆን ባወቅነው የምናሳወቅም አላህ ያርገን።
አሜን።
ካሳወቅንም በኋላ ደግሞ አውቀንም ደግሞ ከተግባሪዎች አላህ ያርገን። እንደው መቅራቱ ወይም ማንበቡ መስማቱ ሳይሆን ዋናው ተግባሩ ነው ከሁሉም ነገሩ እና ከተግባሪዎቹ አላህ ያርገን። አላህ ሱብሓነሁ ወተዓላ ያግራልን። የልብ ኢማን አላህ ይስጠን። በልባችን ላይ የእሱን ፍራቻ የእሱን የምንፈራበትን ልብ አላህ ይስጠን።
አሜን ያ ረብ።
እሱ ቁርአኑ ግር አድርጎ አውርዶታል። ይሄ ቁርአን ሱብሃነላህ ለእኛ ስናነበው በእርግጥ ምናልባት አንዳንዴ ሊያታግተን ይችላል። ነገር ግን ከልባችን ከያዝነው ሀቂቀተን እንጃ ገር ነው። በቃ አላህ ገር አድርጎታል፣ ገር አድርጌዋለሁ ብለዋል። ገርም ነው። ከልባችን ከተነሳ እንቀረዋለን። እና group ላይ ገብተን ደግሞ እኔ እዚህ ላይ ብዙ ጊዜ የምለው ነገር ምንድነው፣ group ላይ ገብተን ሳንቀራ ዝም ብለን ቁጭ ምንላለን። እዛ ጋር የሚሰማን ነገር ምን አለ? ሌሎቹ ሲቀሩ እኔ ለምን አልቀራም? ቀጣይ ደግሞ የእነሱ ሲታረምላቸው ጊዜ ለእኔስ ለምን አልታረምም? እነዚህ እህቶች ውስጥ እኔ ለምን የለውም? የሆነ በቃ ሞራል ከልባችን መነሳት መቻል አለብን። ምክንያቱም እንጃ እኔ በራሴ ማስበው ምንድን ነው፣ አሁን አንድ ቀን ሳልቀራ ከቀረሁኝ ማለት ነው የሚሰማኝ ነገር አለ። ለምን እነሱ ሲታረምላቸው ዛሬ የኔ ሙራጃ እንዴት የለም ለምንስ አልቀራሁም በሚለው። ስለዚህ ምናልባት ቁርአን ግሩፖች ላይ የሚፈቀደው 2 ደቂቃ ወይም 2 ተኩል ሊሆን ይችላል። በቃ አነሰ በዛ ከተባለ 2 ደቂቃ ነው። 2 ደቂቃ ደግሞ ለቁርአን ሰዓት አይኖረንም ማለት አንችልም። ሰዓት አለን። አልሐምዱሊላህ ዛሬ ሚዲያው እንወቅበት ካልን ብዙ ነገር ዲናዊ እውቀት የምናውቅበት፣ ቁርአንን የምንጨርስበት፣ የምንቀራበት፣ ሂጃባችን የምናስተካክልበት፣ በዲናችን ላይ ጠንካራ ሆነን እንድንቀጥል የሚያደርገን ብዙ ነገር ያስተምረናል። እንደዛውም ደግሞ በዛ ከተባለ ብዙ ሸርም ነገር ያስተምረናል፣ ወዳልሆነም ነገርም ይመራናል። ስለዚህ ነገ ይህ ቀንን ይናፍቀናል። አገር ገብተን ደግሞ ስናየው ብዙ ጊዜ አገር ከገባን በኋላ ስለ ቁርአን እቀራለሁ ምናምን የሚለው ነገር የለም። ትዳር አለም ላይ እንገባለን።
ስለ ቤታችን ነው። ቤቴ ምን ጎደለ ምን አነሰው ለመጨመር ነው። ከዛም ልጅ ይመጣል፣ ወደ ልጅ ነው እንጂ ቁርአኑ ላይ አናዘወትርም። ስለዚህ ነገር ልጅ መጣ ማለት ደግሞ ለልጁ እኛን የምናበላው ምግብ ሳይሆን ለልጄ ምን አስተምረዋለሁ፣ ምንስ ነው የምሰጠው የሚለው ነገር ማሰብ መቻል አለብን። ስለዚህ ዛሬ እዚህ ጋር የመዳም ዋይፋይ ተመቸንና ያልሆነ ነገር ከማየት ወዳልሆነ ነገር ከማዘንበል እንጠንቀቅ። ስለ ዲናችን ጠንቅቀን እንወቅ። በአሁን ሰዓት ላይ ኢትዮጵያ በጣም ያስፈራል። ለምን ዲኑ ረሱል ሰለላሁ ዐለይሂ ወሰለም የኔ ኡመት 73 ቦታ ላይ ተከፋፍሎ ነው የሚኖሩት ያሉትን የ73ቱ ኡመት እንዳሉትን በአሁን ሰዓት ላይ ቢቆጠር ስንት ላይ ደረሰ ቢባል በጣም በርካታ ላይ ነው። ለዛ ደግሞ መልስ የሆነን ዘንድ እኛ ዛሬ በዚህ ባገኘነው ዋይፋይ ስለ ዲናችን በደንብ ጠንቅቀን ማወቅ መቻል አለብን። ለማንኛውም ብዙ አወራሁኝ መሰለኝ።
በጣም ምርጥ ምክር ወላሂ።
ሁላችንም አላህ ያግራልን ነው የምለው። የዘወትር ዱዓዬ ቁርአን እንዲያገራልን ነው። አሁንም ቢሆን እንወቅ፣ እንማር፣ ስለ ዲናችን ጠንቅቀን እንወቅ። አላህ ሱብሃነሁ ወተዓላ እንዳልኩትም በልባችን የእሱን ፍራቻ ያኑርልን፣ እውቀቱም ያግራልን። ወላሂ እኛ እንደተማርን ወይም እንደቀራን አይደለም፣ ግን ዋናው የልባችንን ነው። አላህ ልባችን ወደ እሱ የምንመለስበት አላህ ያደርጋል። አላህ ሱብሃነሁ ወተዓላ ለሁላችንም ሀፊዘል ቁርአን አላህ ያርግልን። አላህም ደግሞ ገር ያርግልን፣ ብርታቱ ቁዋውን ይስጠን ነው ምለው። ለማንኛውም እንግዲህ ዘሙ መለስኩልሽ ብዬ አስባለሁ።
በጣም ሽኩረን ጀዛከላ ኸይረን ጀዛ። በጣም ምርጥ ትምህርት ነው። ወላሂ ወላሂ ሀቂቃ 2 ደቂቃ እንትን እንዴት ጊዜ አላገኝም ብለዋል ያልሽ ማለት ነው። ለራሴ ነው ጥያቄ የሆነብኝና ወላሂ ለሚሰማ ሁሉ በጣም ምርጥ ትምህርት ነው። እንግዲህ ለሁላችንንም አላህ ያግራልን ኢንሻአላህ። አንቺንም እንግዲህ የተሻለ ደረጃ አላህ ያድርግሽ። እንዳልሽውም ትንሽ የምጨምረው ነገር ቢሆን ቁርአን ማንበብ ማንኛው እንደ አማርኛ እንደ ማንበብ ነገር ነው። ምክንያት ነው ባቲም አጅርን ብታገኘው ግን ዋና አውቀሽ ማሳወቅ። ምክንያቱም ሰደቃ ጃርያ ይሆናል። አንቺ ብትሞቺ ለአንድ ሰው አሳወቅሽ ማለት ያ ሰው ደግሞ በዛ ላይ እየቀራ እየቀራ ስንት ሰው ቢሆን በጣም ብዙ አጅር ለዛ ለመጀመሪያ ቅሩ ይሆናል። እና አላህ ሁላችንንም እንግዲህ እንዳልሽውም መቅራቱ ብቻ ሳይሆን ተግባርም ላይ አላህ ያውለን እላለሁ። ጀዛከላ ኸይረን ሁቢ። አሁን እንግዲህ ኬክሽን ትቆርሽልናለሽ ማለት ነው። ያለ ሁቢ ኬክሽን ቁረሽልን፣ ቁረሽ። ኢንሻአላህ ደግሞ 30 ጁዝን ቁርአን አክትመሽ ምስኪን ሰብስበሽ ዱዓ የሚደረግበት ምስኪን የሚበላበት ሁሉም ቁርአን ደግሞ እንትን ጉጉት የሚይዝበት እኔም አክትሜ እንደዚህ ምና አላህ ያደርግልሽ። አላህ እንግዲህ በቀራሽው የምትጠቀሚ አላህ ያድርግሽ። ለብዙ ኡማ የምትጠቅሚ አላህ ያድርግሽ። እንደ መብራት ጋን ሳይሆን እንደ መብራት የውጭ መብራት ሆኔ እና ይሄን ይመስላል ሁቢ። እንግዲህ ኬካችን ተቆርሷል። ፈንዲሻችን የሚያውዝህ ይኸው እንግዲህ አሁን ደግሞ ወደ ምግብ ፕሮግራሙ እንሄዳለን ማለት ነው። እሺ እንግዲህ ኬካችንን ይኸው ይዛለች። አሁን ደግሞ ወደ ስጦታ ፕሮግራማችን እንሄዳለን። ሁሉም ያለ ወደ ስጦታችን እንሄዳለን። ያለ ስጦታችን ይሰጥልን።
እሙ ስራ እንኳን ደስ አለሽ።
ጀዛኩሙላሁ ኸይረን። አላህ ኸይር ጀዛችሁ ይክፈላችሁ። እንዳስደሰታችኝ አላህ በራህመቱ በእዝነቱ ያስደስትልኝ። ዱንያ ወልአኺራ አላህ ሁሌም ደስተኛ ያደርጋችሁ። አይቀር በጣም ደስ ብሎኛል።
እንኳን እሺ ውዳችን ይህን ይመስላል። በሁላችንም ስም ነው እንግዲህ ያለ ይከፈት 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 ይከፈት። ይከፈት ይከፈት suspense አደረግሽን እኮ ይከፈት እያሉ ነው።
እንደው የኔ ሙፋጃ ደግሞ ሌላ ነው። በቃ እስኪ እንደው
እሺ እኛም አይተነዋል። እንግዲህ ይከፈት ብለናል እኛ ይከፈት ይከፈት ይከፈት። ኧረ ውዶች ይከፈትልን፣ ይከፈት ይከፈት ይከፈት።
እሺ ለመክፈት አንድ
አንድ ብለሽ ደግሞ አሁን የሆነ ነገር እንዳታስተዋውቂ እንደዛ እንደዛ ላል እንደ ቸፍዚ ነው።
እሺ በይ።
አንድ
ሁለት
ሁለት ሶስት ጨረስኩልሽ።
በቃ እሺ፣ በቃ አሁን ለመክፈት ነው ኢንሻአላህ። አነስ ቢስሚላህ ራህማን ራሂም።
ያ ሰላም።
የእውነትም ዋጃ።
እንግዲህ ከቁርአን በላይ መቼም የሰው ልጅ ትልቅ ስጦታ ብሎ የሚባለው በዚህ ምድር ላይ ቁርአን ነው። ዱንያ አላኼራ እንደውም ትልቁ ስጦታ ቁርአን ነው እና እንግዲህ ቁርአን እንድታነቢበት ነው።
አይቀተል ከልብ ነው ያስደሰታችሁኝ። አላህ የልብ መሻታችሁን አላህ ያሟላላችሁ ነው የምለው። ጀዛኩሙላሁ ኸይረን ኸይረን ጀዛ አይቀተል።
አሜን። ያላ
ይታያል።
እሺ ዘይባ ደግሞ አንቺ መቼም ታከትሚው።
ኢንሻአላህ በቅርቡ ጠብቁኝ። አልፍ አልፍ መብሩክ፣ እንኳን ደስ አለሽ ብያለሁ። እንግዲህ
የኔንም ሳሚው ያላ። እና ውዶች እዚህ ደርሰናል። እንግዲህ አሁን ደግሞ ሻይ እየጠጣን ነው። ጠጡ። እናንተም እንግዲህ በ comment ላይ ያላችሁን አስተያየት comment ላይ ያስቀምጡልን። ስለ ቁርአን ምን ትላላችሁ? እንዴት ነው ምናምን ያለውን ብቻ በምን መልኩ ቢንቀራ የተሻለ ነው፣ ምንስ ብናደርግ ጥሩ ነው የሚለውን እናንተም አስተያየት ስጡን ማለት ነው። ሙይስራ እንግዲህ በጣም ደስ ብሎናል። አንቺም የተሰማሽ ስሜት ካለ እስቲ እንደው በመመረቅሽ ደስታሽን በቅድሙ ላይ ያለሽን ምክር ለግሰሽናል። አሁን ደግሞ ምን ያክል ስሜቱ አንቺ ጋር ነውና ያለው? እኛ ያው ማለት ማንኛውም ሰው ቢደሰት ዋናውን እንደ ባለቤቱ አይሆንም እና ስሜት ውስጥ ያንቺ ጋር ያለውን አጋሪ።
ስሜቱ ያው ደስ ይላል። Normal በቃ የሆነ ውስጥሽ ያለ የሆነ የሚሰማሽ ስሜት አለ። በጣም ደስ ይልሻል። የሆነ ደስ እኔ ሲጀመር እንትኑ የሆነ መጨረሻ አካባቢ ሲደርስ ራሱ አሁንማ በቃ ላኸትም ነው፣ ሱብሃነከ ያ ረቢ ያ ቁርአኑ ዋናው ራሱ እንዳኸትም አድርገኝ የሆነ ውስጤ ማለት ነው ያ እንትን ጉጉቱ ነበር ላይ ሱብሃንአላህ እኔ እንጃ ብቻ የሆነ ስታኸትም አንድ ተማሪ ተምሮ ለምሳሌ ሲመረቅ ወይም ደግሞ አላህ ከፈተናዎች ጠብቀ እነዚህ ፈተናውን ተፈትኖ ሲያልፍ ትልቅ ውጤት ሲያመጣ ደስ ይለዋል።
በጣም።
እና እኛ ደግሞ
ደግሞ ሀሰተን ቁርአን ሲሆን አስበሽዋል።
ቁርአኑ ነው ሱብሃንአላህ ውስጤ በጣም የሆነ አላ የልብ ምቴ እንዳው የጨመረበት ነው ብለሽ እንጃ የሆነ ውሸት አይሆንብኝም። ለምን በቃ እንደጨመረብኝም ነው ማለት ነው። ስለዚህ በቃ ያው ደስ ይላል ማለት ነው። ግን እስቲ እናንተም ደግሞ ድረሱበትና እዩት። አላህ ደግሞ ያግራላችሁ። አላህ
ሆኖ ማየት የተሻለ ነው ደግሞ። አሜን ያ ረብ።
ሆኖ መገኘቱ የበለጠ እንትን ይልሻል። ያኔ አላ ስታዩ አሁን አንድ ነገር በወሬና በተግባር አንድ አይደለም እና ይሄንንም ደግሞ በራስሽ ስታዩ ደግሞ የበለጠ ደስ ይልሻል። ደስታውን ደግሞ ይዛ እንደ ይጨምራል። ሀሰተን ቁርአን ሱብሃንአላህ አላህ ያግራልን ማለት ነው። አላህ ያደርሳችሁ። አላህ ሐፊዘል ቁርአን አላህ ያርጋችሁ ማለት ነው። አላህ ያግራላችሁም ያግራላችሁም ያግራልንም
አሜን አሜን ያ ረብ።
ይሄ ነው።
እሺ ሙስራዬ እንግዲህ አሁን ደግሞ ዛሬ እንግዲህ የጁምዓም ቀን እንደመሆኑ አንቺም ቁርአን ተማክተምሽ ጋር አያይዞ እስቲ አንድ ቁርአን አያጋብዥን ብትጋብዥን ደስ ይለናል። እና እስቲ ለእኛ ይሆናል የምትይውን የቁርአን አያ መረጥ አድርጊና ጣል አድርጊብን።
ጣል አድርጊብን ደስ ይላል። እሺ መቼም እጋብዛችሁ ማለት ነው። ያው ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ ጊዜ የወረደላቸው እንግዲህ ሱረቱል በይናን ነው ኢቅራ የሚለው ነው። እና ኢንሻአላህ ምንጊዜም ያው ስራችን የሚሆነው ከመጀመሪያ ከማንበብም ስለምንነሳ እወቅም የሚለው ቃል ስለሆነ ኢንሻአላህ የዛሬ ግብዣዬ ሱረቱል በይናን ይሆናል ኢንሻአላህ።
ላሽ
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اقرأ باسم ربك الذي خلق، خلق الإنسان من علق. اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم. كلا إن الإنسان ليطغى أن رآه استغنى. إن إلى ربك رجعى أرأيت الذي ينهى عبدا إذا صلى أرأيت إن كان على الهدى أو أمر بالتقوى أرأيت إن كذب وتولى ألم يعلم بأن الله يرى كلا لئن لم ينته لنسفعا بالناصية ناصية كاذبة خاطئة فليدع ناديه سندع الزبانية كلا لا تطعه واسجد واقترب።
بارك الله فيكي يا أختنا كريم جزاك الله خيرا جزاء። ኢንሻአላህ በኢልም ላይ ኢልም አላህ ይጨምርልሽ፣ በእውቀት ላይ እውቀት አላህ ይጨምርልሽ። ሁላችንንም እንግዲህ ለዚህ ያብቃን። እዚህ እያልን እዚሁ ላይ እንሰናበታችኋለን። እንግዲህ መልካም ምኞታችሁን ደግሞ ውድ ዘምዘም ዩቲዩብ ተከታታዮች በ comment ላይ ያስቀምጡልን። والسلام عليكم ورحمة الله
ወበረካቱ። እናንተንም جزاكم الله خيرا خيرا።
ወያኪ ውቢ።